ኢየሱስ የባረከኝ የባረከኝ ደጋግሞ የባረከኝ ጌታ አልበቃም ወይ? ባርከኝ ባርከኝ እኔ እንኳን ብል በቃኝ፣ አንተ መቼ ረካ? ባርከኝ ባርከኝ እኔ እንኳን ብል እፎይ። ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጠ ባርከኝ አልመሌ ልጄ ብለህ። ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጠ ባርከኝ ተከናወን ብለህ። በረከቴ ኢየሱስ ነው፣ በረከቴ ኢየሱስ ነው በረከቴ።
ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News ቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ብዙ የክርስቶስን እውነትና የእውነት እውቀት እየተካፈልን ያለንበት የቴሌቪዥን አገልግሎት ሲሆን specially በክርስቶስ ኢየሱስ የወጣንበትን ነፃነት የሚሰበክበት፣ ብዙ መረዳትን የምትሰበስቡበት የቴሌቪዥን አገልግሎት ነው። ሳምንት በጣም የተወደደ ትምህርት ይዘንላችሁ ውይይት እንደቀረብን ታስታውሳላችሁ። አዲስ ኪዳናዊ ብልጥግና ወይም የአዲስ ኪዳን ብልጥግና በሚል ሀሳብ ሳምንት እየተነጋገርን ነበር። ሳምንት እንደ መነሻ አድርገን ብልጥግና ምንድን ነው? ድህነትስ ምንድን ነው? ድህነት የእግዚአብሔር ፈቃድ ነው ወይ? ብልጥግናስ? የብልጥግና ምንጭ ማን ነው? የድህነትስ እያልን ሳምንት በብዙ ሀሳብ ስንወያይ ነበር ከነዚህ የተወደዱ የእግዚአብሔር ሰዎች ጋራ። ዛሬም ክፍል ሁለትን ይዘን እንሄዳለን። ሳምንት ግን ከነካነው ውስጥ አንዱ እግዚአብሔር ሀብትንና ብልጥግናን ለሰው ሁሉ መስጠቱ የሚለውን ሀሳብ ስናይ ነበር። ድህነት የእግዚአብሔር ፈቃድ አይደለም፣ እግዚአብሔርም አልሰጠም። በፍጥረት ውስጥም እግዚአብሔር ድህነትን አልፈጠረም፣ አላመጣም። የእግዚአብሔር plan ም purpose ኡም አይደለም። ድህነት የእግዚአብሔር ፈቃድ አይደለም በሚል በደንብ በሙሉ እውቀት ስናስረዳ ስንወያይ በብዙ በብዙ መረዳቶች ስናይ ነበርና ምናልባት ያልተከታተላችሁ ሰዎች ክፍል አንድን ብትከታተሉት በዩቲዩብ ላይም ገብታችሁ ትምህርቱን ብታዩት ይጠቅማችኋል። ሙሉ መሰረቱን መጀመሪያ ታያላችሁ ብዬ አምናለሁ። ዛሬ ደግሞ ለሁለተኛው ክፍል ደግሞ ክፍል ሁለት ላይ የአዲስ ኪዳን ብልጥግና ብለን ስንለየው ለምንድን ነው አዲስ ኪዳናዊ ብልጥግና ያልነው? ከብሉይ ኪዳን ወይም ከብሉይ ኪዳን ብልጥግና የሚለይበት part አለ ወይ? አዲስ ኪዳናዊ ብልጥግናስ ምንድን ነው? ከየት ነው የጀመረውስ የሚለውን ሀሳብ እንድናይ እወዳለሁ። አንድ ቃል ብቻ ላንብብና ሁለተኛ ቆሮንቶስ 8:9 መንደርደሪያም እንዲሆናችሁ ከሱ ቃል ተነስተንም እንደወደድን የአዲስ ኪዳናዊ ብልጥግናን ደግሞ ብዙ እንወያያለን ብዬ አምናለሁ። በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ የሚል ቃል አለ። በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ፣ እናንተ ባለጠጎች ትሆኑ ዘንድ። እና ማንም ሰው በክርስቶስ ሲሆን ክርስቶስ ስለ እርሱ ድሃ የሆነውን ድህነትን እንዲቀጥል ሳይሆን እርሱ ድሃ የሆነው አማኝ ሁሉ ባለጠጋ እንዲሆን ነው የሚል ሀሳብ ነው እዚህ ጋር የሚናገረው ጳውሎስ። እና እንዴት ነው አዲስ ኪዳናዊ ብልጥግና? ያው ክርስቶስም ሳምንትም ትንሽ ነክተነው ያለፍነው part አለ። ለድሆች ወንጌልን ሰብክ ዘንድ ልኮኛል፣ ቀብቶኛል ብሎ የተናገረበት part አለ። ኢየሱስ ክርስቶስ የመጣበትን ዓላማ የተቀባበትን ዓላማ ሲናገር ለድሆች ወንጌልን እሰብክ ዘንድ ብሏል። እና ለድሃስ ወንጌሉ ምንድን ነው? የድሃስ የምስራቹ ምንድን ነው? ለድሃ ነው። ለድሃ የምስራቹ ምንድን ነው የሚለውንም ሀሳብ እስቲ በደንብ፣ የምስራች ሲባል good news ነው። ለአንተ good news፣ ለድሃ good news የምስራች ነግረው ዘንድ ካለ ከድህነት መውጣት ነው። የድሃ የምስራች ብልጥግና ነው። እና እስቲ እንዴት ነው አዲስ ኪዳናዊ ብልጥግና እንዴት ታዩታላችሁ? ከብሉይ ኪዳን ብልጥግና ጋራስ ምንድን ነው ልዩነቱ ወይስ ግንኙነቱ የሚለውን ሀሳብ እስቲ በሰፊው እንወያይ እስቲ ዛሬ።
ልጀምርና አንድ እቺ ሁለተኛ ቆሮንቶስ 8:9ን ጥሩ ስለነካት ነው።
Okay።
አሁን ወደ አዲስ ኪዳን ስንገባ ባለፈው ስለ አዲስ ኪዳን አገልግሎትና ሕይወት ስርዓት ስንነጋገር አዲሱን ኪዳን አዲስ ኪዳን ያሰኘው የክርስቶስ ኢየሱስ የማዳን ስራ ነው። የክርስቶስ ኢየሱስ ሰው ሆኖ መምጣት ነው። የክርስቶስ ኢየሱስ ሞቶ መነሳት ነው። አዲስ ኪዳን ራሱን የቻለ ሌላ dimension ነው። ስለዚህ በብሉይ ኪዳን ተባረከ። ለምሳሌ እነ አብርሃምንም ብታይ ይሄ በእግዚአብሔር ሙላት፣ ከእግዚአብሔር ጋር በመገናኘት ሙላት የተባረኩ ናቸው የምትላቸው አይደሉም።
ወይም ደግሞ constant የሆነ day to day ቀን በየቀኑ የሚገናኙ ሰዎች አሉ። መጽሐፉም እኮ ሲነግረን አብርሃምን በዚህ ጊዜ መጣና ተናገረው። ከዛ በኋላ በዚህ ጊዜ አንዳንዴ 17 ዓመት ምናምን ዓመታት አሉ። ስለዚህ አብርሃም blessed የእግዚአብሔር ወዳጅ የተባለ፣ የእግዚአብሔር ወዳጅ ብሎ ያዕቆብ የነገረን አብርሃም እግዚአብሔር ጋር የሚገናኘው ቆይቶ ነው። ስለዚህ ኪዳኑ አዲስ ኪዳን ብለን ስናወራ እግዚአብሔር በመጀመሪያ መሳት የሌለበት መሰመርም ያለበት እግዚአብሔር በአዲስ ኪዳን ሰውን በምን ባረከ፣ በምን አበለጠገ ከተባለ ውድ በሆነው በልጁ በኢየሱስ አበለጠገው።
አሜን።
ክርስቶስን መስጠቱ እግዚአብሔር ለሰው ልጆች ትልቅ ብልጥግና ነው። ምክንያቱም ሰው አጥቶ የነበረው የሚበላ ነገር አልነበረም። Even ከወደቀም በኋላ ሰው ይበላል። አሁን ለዚህ ነው ተጠንቅቀን ባለፈው እንትን ይሰ ለምን ሰው ሁሌ ስለ ጸጋ ስታወራ ስለ ኃጢአት እንደሚሰማ ሁሉ ብልጥግና ስትል ሌብነት ነው የሚሰማው። አሁን እኛ ብልጥግና ብለን ስታወራ ስለ ብር ነው የሚያወሩት ብሎ ነው የሚሰማው ሰው mind ኡን ካላስተካከለ። ለዚህ ነው መጽሐፍ ቅዱሳዊ ብለን የመጣ ነው። እኛም ስለ ብልጥግና እያወራን አይደለም። ምክንያቱም self help የሆኑ ዓለም ላይ ብዙ successful እንዴት መሆን ትችላለህ ምናምን ባለፈው church እየነገርኳቸው ነበር። አንድ ልጅ በነጠላ ጫማ ቆሞ እንዴት መበልጠግ እንደሚቻል 10 ነጥቦች የሚል ፒያሳ ላይ ቆሞ ይሸጣል። እግሩ ስር አስቀምጦ ማለት ነው። እሱ በነጠላ ጫማ ነው ያለው። እና ይህን መጽሐፍ አልገዛም አልኩት። ለምን ሲል አንተ ላይ አላየውም። እሱ ቢገባው 10ሩን ነጥብ ቢያገኝ ኖሮ እሱ ላይ ቢያሳየን አሪፍ ነበር። ይሄ ዓለማዊ አስተሳሰብ። አሁን በዓለማዊ ብልጥግና ስትል ሰው ቀጥታ የሚያስበው ገንዘብ ነው፣ material ነው። አዲስ ኪዳን የገላገለን አንድ ከዚህ ነው። ለምን ብሉይ ኪዳን እግዚአብሔር አብርሃምን በወርቅ በብር በከብቶች ባረከው ይላል።
Praise God.
ታዲያ በምን ይባርከው? ከዚህ በላይ በራሱ ሊባርከው አልቻለም።
Yeah.
በልጁ ሊባርከው አልቻለም። ምክንያቱም ኃጢአት case አለ፣ border አለ። ስለዚህ እግዚአብሔር መባረክ ስለፈለገ እኛን እኮ ኤፌሶን 1:3 በልጁ ባረከን እኮ ነው የሚለው አይደል እንዴ?
Yes, እውነት ነው።
በክርስቶስ እኮ ነው የተባረክነው እኛ በክርስቶስ በሰማያዊ ስፍራ ማንም በማይቋቋሙ በመንፈሳዊ።
Yes, praise God.
አሁን ምንድን ነው አንዳንድ ነገሮች አሉ እዚህ ጋር ነካ ማድረግ ያለብንም ነገሮች አሉ።
ልክ ነው።
በኋላ ልመለስበት ይችላል። አንዳንዴ ወንጌል የብልጥግናም አይደለም የድህነትም አይደለም የሚባል አመለካከት አለ። እንዲህ እኮ ወንጌል እኮ አየር ላይ አይደለም ያለው፣ ወንጌል ሰው ላይ ነው ያለው።
እውነት ነው።
ኃጢአት እኔ ጋር ሲመጣ እኮ መገለጫ አለው።
ልክ ነው።
ሞት አለ፣ ራቁትነት አለ፣ በሽታ አለ፣ ጭንቀት አለ።
ልክ ነው። ልክ ነው።
ክርስቶስ እኔ ጋር ሲመጣ ደግሞ መገለጫ አለው።
ልክ ነው።
መንፈሴ ላይ ቅድም ባለፈው እንዳነበብኩት ዶክተር ቶሎሳ አሉት እንዳልኩት የእግዚአብሔር መገኘት ለመንፈሴ፣ ዳግም መወለዴ ለመንፈሴ፣ ለአይምሮዬ ደግሞ ለነፍሳችሁ እረፍትና ጠባቂ ተመልሳችኋል አልተባለም?
እረፍት። Yes.
ተመልሳችሁ yeah.
ስለዚህ ክርስቶስ የአይምሮ እረፍትን ሰጥቶኝ እንደገና materially ደግሞ የሚያስፈልገኝን ነገር የማይበት የምሰራበት ጥበብም ተሰጥቶኛል።
እሱን
ዝም ብለን blind እንኳን ብናወራ እኮ አማኝ ከሱስ ነፃ በመሆኑ ብቻ እኮ ሀብታም ሊሆን ይችላል።
Yes.
እንደ ዝም ብለን ባቦ ሰጥ ብናወራ ቶ ያለ ጥቅስ ብናወራ
እውነት ነው።
Yeah.
ማለት ነው። ሌላው የሌለው እሱ ያለው ነገር አለ። እና ክርስቶስን የሚያክል ጌታ ይዘን church ድሃ ነች፣ የ church አቅም ምናምን ሲባል ውስጥ ይቆጣል።
ልክ ነው።
የ church አቅም እኮ ክርስቶስ ነው።
Yeah.
እውነት ነው።
ክርስቶስ ነው።
እችን ብቻ ላውራ። ራእይ 5:12 ላይ እንዲህ የሚል ጥቅስ አለ። የታረደው በግ ክርስቶስ ኃይልና ባለጠግነት፣ ጥበብን፣ ብርታትን፣ ክብርን፣ ምስጋናን፣ በረከት ሊቀበል ይገባው። ሊቀበል ከሚገባው ነገር አንዱ ብልጥግና ነው።
አንዱ ብልጽ
ብልጥግና ነው።
ስለዚህ church already የ Christ መገኘት by default ዝም ብሎ የኢየሱስ መገኘት ብልጥግናዋ ነው።
Wow፣
Praise God.
በአእምሮ፣ በነፍስ፣ በ material፣ በሁሉ።
በመንፈስ
Praise God. Wow.
እዚህ ላይ ፓስተር ዴቭ እንዳለው ወንጌል ስንል አሁን ቅድም ፓስተር አሌክስ ማምጣ ወንጌል ሲሰበክ ምንድን ነው የሚያመጣው? ወንጌል ማለት እኮ ሙሉነት ነው ራሱ።
ልክ ነው።
ወንጌል ስትል አሁን ምንድን ነው? ለድሆች ገንዘብን እሰብክላቸው ዘንድ አይልም።
አይ።
ለድሃ ወንጌልን አለ። ወንጌል ያበለጽገዋል ማለት ነው። ያን ሰው ሙሉ ያደርገዋል ማለት ነው።
Yeah.
ወንጌል ያስፈለገበት ምክንያት አንድ part አይደለም። ወንጌል በህይወት ሲመጣ አንድ part ህን ወይ የስጋ part ህን አይደለም የሚሰራው፣ መንፈስህን ዳግም ይወልደዋል።
ሁለንተ። Praise God.
የኛ አሁን የመንፈስ ብልጽግና ምንድን ነው ከተባለ ዳግም መወለድ ነው።
ልክ ልክ ነው።
አዲስ ፍጥረት መሆናችን ነው። Prosper ያደረግ ነው ማለት ነው ወደ አዲስ ኪዳን ስንመጣ።
Yeah.
ሌላ ደግሞ በነፍሳችን ፓስተር ዴቭ እንዳለው ለነፍሳችን እረፍት፣ የአእምሮ ሰላም፣ ሁሉ ነገር በልጽገንበታል። ወደ ስጋ ስንመጣ ግን wealth እና health ይመጣል ማለት ነው።
Yeah.
ጤናም ይመጣል፣ ከእንደገና ደግሞ ሀብትም ይመጣል ማለት ነው።
ልክ ነው። ልክ ነው።
ለምን? ለስጋ የሚያስፈልግን ስለሚሰጥ ማለት ነው። ዮሐንስ ሶስተኛ ዮሐንስ መልእክት ላይ ቁጥር 2 እንደዚህ አለው።
Yeah. Praise God. Yeah.
ሶስተኛ ዮሐንስ መልእክት ቁጥር 2 ላይ እስከ 4 ላንብበው፣ ሐሳቡ ተያያዥ ነው። ወዳጅ ሆይ አለ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ።
Yeah.
ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም አለ።
የሚበልጥ ደስታ የለም። እውነት ነው።
እውነት ብሎ የጸለየውና እውነት ብሎ ያመነው ይሄንን ነው ዮሐንስ ማለት ነው።
Yeah.
ምን አለ? በነፍስ እንደሚከናወን በነገር ሁሉ እንዲከናወንና ጤናም እንዲኖር። አሁን የውስጥ የመንፈሳዊ ብልጽግና ከእንደገና ደግሞ የነፍስህም የአስተሳሰብህም በነገር ሁሉ ነው እንደውም ይላል።
Yeah.
በነገር ሁሉ እንዲከናወን ከእንደገና ደግሞ ለዚህ ለአካል ደግሞ ጤና እንዲኖር
ጤና እንዲኖር።
ሙሉ ወንጌል
Yeah.
እና ጤና እንዲኖር ሲለው ታሞ አይደለም የጸለየለት፣ ማለት ለታመመ ሰው አይደለም ይሄ የሚጸለየው፣ በነገር ሁሉ successful እንዲሆን።
Yeah. Good.
በጤንነት አንዱ የወንጌል በረከት ነው። አንደኛ ተሰሎንቄ 1:5 በጣም ወዳት ቃል አለ። ወንጌላችን ይላል በኃይል በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣም።
Yeah. Yeah. Yes.
ወንጌል ከመጣ ብዙ መረዳት ይዞ ነው የሚመጣው።
ልክ ነው።
መንፈሱን ይዞ ይመጣል፣ ኃይል ይዞ ይመጣል።
Yeah. Yeah.
ከእንደገና ደግሞ መረዳት።
Oh, praise God.
ወንጌል አንድን ሰው ከድህነት ማውጫ ኃይል ይዞ ይመጣል ማለት ነው።
እውነት ነው። በደንብ
እንደውም ወንጌልን እንደው specific ካረግነው ለመዳን የሚሆን የእግዚአብሔር ኃይል ነው ይላል 1:16።
Yeah.
እንዲሁም ደግሞ ወንጌልን ስታየው ደግሞ knowledge ነው የሚሰጠው።
ልክ ነው።
ወንጌል ብርሃን ስለሆነ ከሰውን ወደ እውቀት የማምጣት ኃይል አለው። ለምን ብዙ መረዳት ይዞ መጥቷል ይላል። ስለ እያንዳንዱ ነገር ማስረጃ ይዞ ነው የመጣው ማለት ነው።
Good.
ወንጌል ሙሉ ነው እና እችን ባብራራት እዚህ ጋር በእውነት አሁን በእውነት ልጆቼ በእውነት እንዲሄዱ ከመስማት በቀር ከዚህ የሚበልጥ ደስታ የለኝም።
Yeah.
እውነት ብሎ አሁን ይሄ ዮሐንስ ሐዋርያው ይሄን ሲጽፍ እውነት ያለበት መንፈስ አለው።
Yeah.
ለምሳሌ እውነት ስንል አንዳንዴ ሰው እውነት እውነት የሚለው እኮ አንዳንዴ አዎ
ያየውን ሲናገር ነው እውነት የሚለው ሰው። Reality Jesus I am reality ብሏል።
እውነት
እሺ
Yeah.
እውነት ስንል መረዳቱ ካልመጣልን በትንሽ ነገር ተወስነን እንኖራለን።
እውነት ነው።
እውነት ግን እዚህ ጋር ምንድን ነው ብሎ የጸለየለት በሁለንተና ገባ። በሁለንተና ሰው ሲሄድ ይሄ በቃ እንግሊዘኛ አንዳንዱ I wish ይላል፣ I desire ይላል፣ እዚህ ጋር ደግሞ I pray ይላል፣ ጸልያለሁ ይላል። ማለት ምን እንደሚያሳየው ማለት ነው። በቃ አንድ ሰው እንዲህ እንዲሆን ይፈልጋል። አሁን ይሄ የሚጸልይለት የእግዚአብሔር ፍቃድ ነው የሚጸልይለት። የእግዚአብሔር ፍቃድ በእውነት እንዲሄድ ይሄ ሰው ይሄ ያስፈልገዋል እያለ።
Yeah.
ስለዚህ ክንውን ፍጹም የእግዚአብሔር ፍቃድ ነው። ወንጌልም ወደኛ የመጣው የእግዚአብሔር ልብ satisfied ሊያደርግ ነው ማለት ነው። Praise God።
Praise God.
እና በጣም powerful ነው።
Yes. Yeah.
እና ፖል ወደ ክርስቶስ ፍጹም ሙላት ልክ እስክንደርስ ድረስ ይላል።
Wow, በጣም።
አሁን የክርስቶስ ፍጹም ሙላት እንግዲህ በዚህ በሙሉ ወንጌል ነው የሚለው፣ ነፍሴ ከዳነች ብለን የምንተው ነገር አይደለም።
ልክ ነው።
አሁን ታዲያ እግዚአብሔር ከድህነት እንድንወጣ ያስፈልጋል። ድህነትን ቅድም define አድርጓል። ድህነት የመንፈስ፣ የነፍስ፣ የስጋ ድህነት lack ነው ብለናል።
እውነት ነው።
ድህነት ጉድለት፣ ሙላት ውስጥ መግባት አለብን። Financially ም፣ mentally ም፣ spiritually ም፣ physically
እውነት እውነት ነው።
እውነት ነው።
እዚህ መግባት አለብን። እና ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 5 ላይ፣ ምዕራፍ 1 ላይ ማለት አንደኛ ቆሮንቶስ ምዕራፍ 1 ላይ ከቁጥር 4 ጀምሬ ባነባው፣ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ።
እውነት ነው። Yeah. Yeah.
አሁን የእነሱ effort እንደሌለ እንድናይ ስለፈለጉ የአዲስ
Oh,
አዎ።
ኪዳንን ብልጽግና
Yeah.
yes.
የሰው ጥረት እንደሌለበት፣ አሁን በኋላ ምንድን ነው የብሉይ ኪዳን ብልጽግና በእኛ ጥረት እንደሆነ፣ ማለትም ደግሞ ዘዳግም 28 ላይ እንደሚናገር ይህን ብታደርጉ፣ ይህን ብታደርጉ፣ ይህን ብታደርጉ ይሆንላችኋል ነው።
Mm. Mm. Mm.
ስለዚህ ሰው የአዲስ ኪዳን አማኞች የብሉይ ኪዳን አማኞች ለመሆን ነው የሚጥሩት፣ ያንን ያደርጋሉ እና fail ም ያደርጋሉ በነገራችን።
Mm.
እውነት ነው።
ስለዚህ በእርግማን በታች መኖር ግዴታቸው ሆነ fail ስላደረጉ።
Mm. እውነት ነው።
የአዲስ ኪዳን ግን እውነት ደስ የሚያሰኘው አንተ ያለምንም ጥረት ከመሆን ነው የምትጀምረው።
አዎ
ትክክል ነው። Praise God.
ልክ ነው።
ተፈጽሞ ነው። ቅድም የታረደው በግ ባለጠግነት፣ ኃይል፣ ጥበብ፣ ክብር፣ ምስጋና ሊቀበል ይገባዋል።
እንደዛ
ይገባዋል።
እስቲ እንጠይቅ፣ ይሄ ሊቀበል ይገባዋል ድሃ ስለሆነ አይደለም። እሱ የቤተ ክርስቲያን ራስ ስለሆነ ወክሎ ነው፣ ለእኛ የተገባውን
Mm.
Good.
ነው ማለት ነው።
Mm.
ትክክል ነው።
Through Christ Jesus ሁሉ ነገር
Mm.
ልክ ነው።
በክርስቶስ ነው፣ ልትቀበል ይገባል፣ ታርደሃልና ሲል እኛን ወክሎ
እውነት
ልክ ነው።
ለእኛ ነው።
Mm.
እሱ ምን ጉድለት አለውና?
እውነት ነው።
Divinity ውን ስንመለከት እሱ ምንም ጉድለትም የለበትም። ታዲያ እንደዛ ካለ በኋላ በማመናችሁ፣ listen፣ በክርስቶስ ኢየሱስ ስላመናችሁ
Mm. Wow.
Yeah. Praise God.
በእግዚአብሔር ጸጋ ሁልጊዜ ስለ እናንተ፣ ከዛስ ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ አይደለም እንድትሆኑ ተደርጋችኋልና። ትደረጋላችሁ አይደለም፣
ያ ተደርጋችኋል።
ተደርጋችኋል።
ተደርጋችኋልና በነገሩ እና ተደርጋችኋልና ብሎ የእግዚአብሔር ቃል እዚህ ጋር ይናገራል። ጌታ ይመስገን ተደርጋችኋልና ስለዚህ ተደርጌያለሁ በሚል መነሳት አለብን።
አሜን። ያ
በአዲስ ኪዳን
እውነት ነው።
ልክ ነው።
ምን ቅድም ፓስተር አሌክስ ያነበበው ሁለተኛው ቆሮንቶስ ምዕራፍ 8 ላይ እኛ በእርሱ ሆነን ባለጠጎች
እርሱ ነህ
ልክ ነው።
እንድንሆን እሱ ስለኛ ምን ሆነ?
ድሃ ሆነ
በሌላ አነጋገር እሱ ድሃ ከሆነ እኛ ምን ሆነናል ማለት ነው? ባለጠጋ እንሆናለን ሳይሆን
ሆነናል።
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 ያ
እንግዲህ positional truth የሚባል አለ። ያ positional truth ደግሞ ወደ actual truth positional የምንለው ያ ሁልጊዜ አሁን ለምሳሌ በመገረፉ ቁስል ምን ብለናል?
ልክ ነው። አዎ ከመሆን ይጀምራል። አዎ
ተፈውስ።
ተፈውሰናል። ያንን ካላየን ወደ እውነተኛው መምጣት አንችልም።
እውነት ነው።
ስንቃትት ስንፈልግ እባክህ ፈውሰን እያለን አንኑር።
ልክ ነው።
የተደረገውን ማወቅ አለብን።
ልክ ነው።
ባለጠጎች በነገሩ ባለጠጎች ተደርገናል ብለን ነው የምንጀምረው።
ያ
Yes.
ያንን ለማስፈጸም ስላመናችሁ ብቻ ነው የሚለው እዚህ ጋር፣ በማመናችሁ
Yes.
ልክ ነው።
ወደዚህ ገብታችኋል ይላል።
በጣም ደስ የሚል፣ በጣም ደስ የሚል
ስለዚህ ይሄ ነው እውነታው ልንረዳው የሚገባውና
ልክ ነው።
እውነት ነው።
አዎ ስላመናችሁ አሁን ሲል እንደውም አንድ ቃል አስታወሰኝ። እንደውም ያዕቆብ 2:5 ላይ፣ ያዕቆብ 2:5 የተወደዳችሁ ወንድሞች ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ፣ አሁንም በ faith ነው፣ በእምነት ነው። በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸው መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን?
Yes.
የዚህን ዓለም ድሆችን የመረጠው ለዚህ ዓለምም ድሆች ወንጌል የተሰበከው በእምነት ባለጠጎች እንዲሆኑ ነው አለ። ስለዚህ አንድ ሰው በክርስቶስ ኢየሱስ ሲያምን ብልጥግናን ይቀበላል።
Yes.
ከፍ
ክርስቶስ ስለ እርሱ ድሃ የሆነበትን እርሱ ብልጥግናን ሊቀበል ነው።
እውነት ነው።
ይሄን ካልተቀበለ እኮ ምን አይነት ክርስትና ነው?
እውነት ነው። ልክ ነው።
ወንጌልም እኮ ይሄ እኮ right አይደለም እኮ።
ልክ ነው።
አማኞች especially አሁን እያወራንም ያለ ነው ስለ አማኞች ስለሆነ፣ በክርስቶስ ስለዳኑት አማኞች ስለሆነ፣ በክርስቶስ የዳነ አማኝ፣ አምኖ የዳነ አማኝ ሁሉ ብልጥግና ሊቀበል ግድ ነው።
ይገባል።
ባለጠጋ ነው።
ልክ ነው።
Positionally አሁን ቅድም ሐዋርያው ፍጹም እንደተናገረው positionally በማንነታችን ባለጠጋ ነን።
ልክ ነው።
አሁን ሰው ባለጠጋ ነኝ፣ ባለጠጋ ተደርጌያለሁ፣ ባለጠጋ ሆኛለሁ በክርስቶስ ሲል ሁልጊዜ ሰው ደግሞ ብልጥግናን የሚያስበው ከ material prosperity ብቻ ስለሆነ የሚነሳው የት አለህ ይባላል።
ልክ ነው።
ባለጠጋ ነኝ ትላለህ፣ የት አለህ? ሁሉም የሚያስበው ከውጪ ወደ ውስጥ እንጂ ከውስጥ ወደ ውጭ።
ልክ ነው።
የአዲስ ኪዳናዊ ብልጥግና ግን inside out ነው፣ ከውስጥ የሚጀምር ነው።
Yes.
ምክንያቱም መጀመሪያ በክርስቶስ ስናምን
እውነት።
እውነት ነው።
ኃጢአት ሰውን ድሃ አድርጎታል ወደ ሰው ዓለም ሲገባ። አሁን ደግሞ ጽድቅ ደግሞ ብልጥግና መልሷል።
እውነት ነው።
አንድ ሰው በክርስቶስ ሲያምን ጽድቅን ሲቀበል ጻድቅ ሲሆን በረከትን ተቀብሏል።
እውነት ነው።
በረከት በጻድቅ ራስ ላይ ነው።
ራስ ላይ ነው።
ስለዚህ አንድ ሰው በክርስቶስ አምኛለሁ ካለ ጻድቅ ነው፣ ኃጢአተኛ አይደለም። በጌታ አምኖ ኃጢአተኛ ነኝ የሚል ነው አሁን ትልቁ ችግር። በጌታ አምኖ የጌታ ልጅ ነኝም ብሎ ኃጢአተኛ ነኝ የሚል identity ውን የረሳ፣ identity ውን የማያውቅ፣ ማንነቱን ያልተረዳ ከሆነ አሁንም ይሸወዳል። ግን I am righteous ካለ እኔ በክርስቶስ በማመን ጽድቅን ተቀብያለሁ። እንግዲህ በእምነት አይደል? በእምነት ጽድቅን
እውነት ነው።
ትጸድቅ። Yes.
የተቀበልነው ሮሜ 5:1 እኮ እንደሚናገረው በእምነት ከጸደቅን ነው የሚለው።
እውነት ነው።
ጽድቅ የመጣው በእምነት ነው። በማመናችን ጸድቀናል። ከጸደቅን ደግሞ በረከትን ተቀብለናል።
እውነት ነው።
እና እስቲ አሁንም እስቲ ትንሽ እንድትነኩ ትፈልጋለሁ። በረከትንና ብልጥግናን እስቲ አሁንም እናገናኘው። ምክንያቱም መጀመሪያም ዘፍጥረት ላይም ስንመለከት እንዲህም ብሎ ባረካቸው አለ።
ባረካቸው።
ከዛ በሙሉነት ብልጥግና ሙሉነት ነው፣ ያለምንም ጉድለት በሙሉነት መኖር ነው ብለናል ባለፈው ሳምንት ላይ። አሁንም ልክ ያ በረከትን ሲያጣው እርግማን ሲመጣበት curse ወደ ሰው ዓለም ሲገባ ነው ድህነት የገባበት። ከእግዚአብሔር ሕይወት ሲለይ ኃጢአትን ሲቀበል ድህነት መጣ። ራቁቱን ሆነ፣ ሁሉን አጣ። ሁሉ ያለው ሁሉ እንደሌለው በሁሉ ነገር attack የተጠቃ ሆነ ማለት ነው። አሁን ግን በክርስቶስ ስናምን በረከትን አልተቀበልንም ወይ? ቅድምም ፓስተር ዴቪስ ሲናገር የነበረው በሰማያዊ ስፍራ ኤፌሶን 1:3 ላይ በሰማያዊ በክርስቶስም በሰማያዊ ስፍራ በመንፈሳዊ በረከት ሁሉ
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 የባረከን በበረከት ተባርከናል ወይ? በመንፈሳዊ በረከት በሚባሉት ሁሉ በረከቶች ከተባረክን በረከትና ብልጥግና ደግሞ ውስጥ እንለየው።
ልክ ነው።
አንዳንድ ጊዜ በረከት ሲባል ብልጥግና ይላል አንዳንድ ሰው፣ ወይም ደግሞ የብልጥግናና የበረከትም ደግሞ ትንሽ እንትን ያደርገዋል። እና በረከትን ያገኘ ብልጥግናን አግኝቷል። እስቲ ሰፋ አድርጋችሁ እሱንም እንትን እንድታደርጉት እፈልጋለሁ።
ጥሩ ነው። አሁን መነሻችን ላይ እንደተነጋገርነው ብሉይ ኪዳን እንቅብ፣ በዋቃ፣ እርሻ፣ በረከት ማለት ነው።
አዎ አዎ አዎ
በረከት ከሰውየው ውጪ ባሉ ዙሪያውን ነው የሚሰራለት። ሰውየው መባረክ አይችልም እያልን መጀመሪያ በመንፈሳዊ በረከት ሰውየው፣ ምክንያቱም መንፈሳዊ በረከት ማለት የእግዚአብሔር በቋሚነት ከአንተ ጋር መኖር። ሰው ከእግዚአብሔር ጋር ሁል ጊዜ ካልተገናኘ ሀብት ማለት እግዚአብሔር ነው። በ normal እኮ በቢዝነስም እኮ ቢዝነስ ለመንፈስ ጥገኛ ነው።
ልክ ነው።
በቢዝነስ ብዙ እኮ የምንሰማቸው ባናረጋግጥም ሰዎች ቢዝነስ ሲሰሩ እንዲያደርጉ እንትን አስደገሙ ምናምን የሚለው አንድ እውቀት ገብቷቸዋል። ካለ መንፈስ ነገርየው አይመጣም ማለት ነው እንጂ እኮ አሁን በልፋት ብቻ ከሆነ ዓለም ሁሉ ይለፋል እኮ። እንደሱ ከሆነ አፍሪካ አይደህይም ነበር።
እውነት ነው።
ይሄ ሁሉ ልፋት ማለት ነው። እውነት ነው። በስራ ሰው ይለወጣል። ነገር ግን እሱ ብቻ እንዳልሆነ ማንም ይነግራል። Physical ኡ ሰው ይነግራል። ለዚህ ነው ሰው ጠንቋይ ጋር ሄዶ ጠይቅልኝ ምን ልነግድ የሚለው፣ ለመንፈስ ጥገኛ እንደሆነ ስለሚገባው። ስለዚህ የብሉይ ኪዳኑ በዋቃ አሁን አዲስ ኪዳን ቤትሽ በዋቃሽ ሳይሆን አንቺ በክርስቶስ ተባርከሻል።
አሜን።
እኛ ነን የተባረክነው።
Yes.
እኔ ክርስቶስ አለኝ።
Good.
በቃ ይሄ የበረከቶች ሁሉ ጥግ ነው።
እውነት ነው።
ከዚህ በላይ መባረክ አንችልም።
Yes.
After all ከዚህ በላይ በረከትም የለም የእግዚአብሔር ቃል ስለማይል በክርስቶስ ተባርከናል።
ልክ ነው።
Okay፣ በክርስቶስ ከተባረክን ቅድም እቺ ሁለተኛ ቆሮንቶስ 8:9 አንዳንድ ሰዎች እሷን የጌታችን ኢየሱስ ክርስቶስን ቸር ስጦታ አውቃችኋል፣ እርሱ ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ የሚለው ስለ material አይደለም የሚያወራው፣ ከሰማይ የነበረውን ቦታ ለቆ ስለ መምጣቱ ነው ይሉናል። Context ኡ ማንኛውም አፈታት ማንኛውም Bible አፈታት አንደኛ context ኡ ነው የሚያወራው፣ ስለ ስጦታ እያበረታታቸው ነው።
አውዱ ልክ ነው።
እውነት።
ስለ ገንዘብ ልክ ነው።
ስለዚህ ይሄ ነገር ትርጉሙ ደስ ብሎኛል፣ እኔ አልተጣላሁትም። እሱም ማለት ነው። ግን ደግሞ ዋና ሊል የፈለገው ጳውሎስ እሱን አይደለም፣ እሱን አይደለም። ያ ሀብታም የሚለውን ቃል ሀብታም እናያቸው ቃሎቹ ነው። ሀብታም የሚለው ቃል የግሪክ ቃል እዚህ ጋር በግሪክ ስለተጻፈ ነው ማነሳው።
Yeah.
ፕሎሲዮስ ይላል። ትርጉሙ ባለሀብት wealthy ማለት ነው። Abounding in material resources ማለት ነው። Material resource ያለው ማለት ነው። ሀብታም የሚለው እኔ እኮ አንዳንድ ቃል ድሃ ስትል በመንፈስ ድሃ ሁሉም እኮ አታመነፍስም አይደል? Specific በመንፈስ ድሆች ቢል ለምሳሌ የሉቃስ 4ቱ ማነው የወንጌል ላይ ጌታ ኢየሱስ ሲናገር 5 ላይ በመንፈስ ድሆች የሆኑ አለ። እሱን እንቀበላለን። ኢሳይያስ ላይ ግን ያለውን አልቀበልም። በመንፈስ ድሃ አልልም። ምክንያቱም ለድሆች ወንጌል ይሰብክ ዘንድ ነው ያለው። አለ ለምን ጨምራለሁ? ሁሉ የመንፈስ ድሃ መለያውስ ምንድን ነው? ከስንት በታች ያለው ነው? ከስንት በላይ ያለው ነው? የመንፈስ ድሃ በምንድን ነው የሚለካው? ስለዚህ ሀብታም እዚህ ጋር ስለሚረበሹ ነው ሰው anti God ምንድን ነው መሰለህ prosperity ወይ ደግሞ ብልጥግና እግዚአብሔርም የሚናደድበት ስለሚመስላቸው ነው። C.S. Lewis የሚባል ክርስቲያን philosopher የሚባል ሰው ሲጽፍ ምን አለ? God loves material things አለ because he created them አለ። ብርና ወርቅን እኮ diamond ን መሬት ውስጥ ያስቀመጠ እግዚአብሔር
ብርና ወርቅ የኔ ነው አለ እንጂ።
የኔ ነው አለ።
Yeah.
ስለፈጠረ እኮ እግዚአብሔር አይናደድም። ድሃ እንድንሆን ምድር ቤተክርስቲያንም ሰውም ድሃ እንዲሆን ቢፈልግ እግዚአብሔር ለምን ምድር ውስጥ የሚሉ resource ያስቀምጣል? ሁሉ እኮ የተቀመጠው ለሰው ልጅ ጥቅም ነው። ሰው በቴክኖሎጂ በምን አይምሮ እየበራ light ኡ እየመጣ ሲመጣ እኮ እንጂ የዛሬ 100 ዓመት እኮ እኛ አዲስ ሳተላይት ላይ አናወራም። የዛሬ 50 ዓመትም ላናወራ እንችላለን።
እውነት ነው።
ስለዚህ ይሄ ቃል wealthy የሚለው ቃል ሀብታም የሚለው ቃል material ነገር ያለው ነው። Abundantly supplied ማለት ነው። ድሃ የሚለው ደግሞ ፕቶኮዮ ምናምን የሚል ቃል ነው። ግሪክኛ ስለሆነ አልፈላሰፍ ትርጉሙ to be beggar ማለት ነው። እርሱ በእናንተ ድሃ ሆነ ማለት ለማኝ የሆነ almost በኑሮ ሁሉ ያለው ሲሆን ማለት ነው። ይሄን ሁሉ ነገር ያየው እናንተ ባለጠጎች ወይም rich እንድትሆኑ ነው የሚለውን ደግሞ ምን ይላል?
ሁሉን ያጣው።
ባለጠጋ ትሆኑ ዘንድ የሚለው to be rich, to have abundance of outward possession ይላል። በቃ outward inward አይደለም። አሁን ሁለቱም ለምንድን ነው የምንፈራው? ክርስቶስ ከሰጠን እኔ ጥሩ mind ም ሰው እኮ እዚህ ምድር ላይ ዩኒቨርሲቲ ልጁን የሚልከው በምንድን ነው? በዛ በኩል አልፎ ማንም እኮ አይጣላም። አሁን ይሄ ርዕስ የመወያያ ሰው በትምህርት ይበለጥጋል ቢሆን ኖሮ ሰው ሁሉ ተነስቶ ያጨበጭብልናል። ለምን? ሰው ሁሉ በትምህርት በዩኒቨርሲቲ በኩል ታልፎ እንጀራ ይበላል ስለሚል፣ እኛ ደግሞ በክርስቶስ እንጀራ አይደለም ለሌላ ይተርፋል እያለ ነው።
በክርስቶስ።
አሜን አሜን። Praise God.
ሁለተኛ ቆሮንቶስ 8:9 ወያው የዚህ የውይይታችን core ነው ራሱ ማለት ነው።
Yeah. Yeah. Yes.
እና
Praise God.
አሁን ጌታ ይሄ ምትክነትን የሰራው እኛ በእርሱ ድህነት ባለጸጎች እንድንሆን እርሱ ስለኛ ድሃ ሆነ።
Yeah. Yes.
አሁን ቦታ ነው የተቀያየር ነው ማለት ነው። አሁን substitution ማለት ምትክነትን ቦታ ሲወስድ አሁን በጽድቅ ባመጣው ማለት ነው።
Yeah.
አሁን ጽድቅ የእኛን ኃጢአት ሲወስድ እሱ እኛ እሱ ኃጢአታችን ስለወሰደ እኛ ጻድቅ ሆነ።
Yeah. Yeah.
የሚገርመው ነገር እሱ ምንም ኃጢአት አላደረገም ይላል። ጌታ ምንም ኃጢአት አላደረገም ይላል። እኛ ደግሞ የሚገርመው በተቃራኒው ምንም ጽድቅ አላደረግንም
እውነት ነው።
Yeah.
በፊት ማለት ነው።
ልክ ነው።
ምንም ጽድቅ አላደረግንም። Substitution የሚባለው ነገር ልክ እኛ ያልቻልነውን ነገር እሱ ሲወስድልን ማለት ነው። እዚህ ጋም ልክ በሱ ድህነት እኛ ባለጸጎች እንድንሆን እሱ ስለ እኛ ድሃ ሆነ ይላል። አሁን የእኛን ቦታ ወሰደና ድሃ ሆነ። እኛ ምንም ለብልጽግና ሳንሰራ፣ አሁን የአዲስ ኪዳን ስል ሳንለፋ፣ ቅድምም ፓስተር ፍፄ እንዳነበበው ሳንለፋ እንዲሁ በማመን ብቻ ምን ሆንን? ባለጸጎች ተደረግን። አሁን በመንፈሳዊ በረከቶች ሁሉ የተባረክንበት ዋና ምክንያት ከኛ ስራ አይደለም፣ ሙሉ ክርስቶስ ኢየሱስ ስለከፈለው ነው ማለት ነው። Substitution የሚባለው አንዳንድ ሰው ምንድን ነው ልክ ኢየሱስን እንደ ሰማዕት የሚያየው ማለት ነው። በቃ ኢየሱስ ሰማዕት አለ፣ እነ እስጢፋኖስን ሰማዕታት እንላቸዋለን ስለ ወንጌል ወይም ስለ ክርስቶስ እንዲሆኑ ተብሎ የተጻፈው። ክርስቶስ ግን ሰማዕት አይደለም፣ የእኛን ቦታ ነው የወሰደው። አሁን የኛ ቦታ ማለት የኛ ቦታ ልክ አሁን ጌታ የኔን ድህነት ሲወስደው የእሱ ብልጽግና ነው እኔ ጋ ያለው።
ትክክል።
እኔ ላይ ምንም አይነት የድህነት ነገር አይኖርም ማለት ነው። ለምን? Substitution ማለት ሙሉ complete መቀያየር ስለሆነ ማለት ነው። የምትክነትን ስራ ነው የሰራው ማለት ነው።
Praise God.
እሱ ላይ ለማተኮር ነው።
ስለዚህ እንግዲህ ይሄ በረከትና ብልጽግና ብለህ ያስቀመጥከው ነገር ወሳኝ ነገር ነው። ያን ጊዜ ሳጠና ዘፍጥረት ምዕራፍ 1:26 ላይ ከዛ ጀምሮ ሰውን ከፈጠረ በኋላ እግዚአብሔርም ባረካቸው እንዲህም አላቸው ብዙ ተባዙ ይላል። እና ያ በረከት የሚለው ቃል ባራህ ይላል። ባራህ የሚለው ቃል ምን ማለት ነው? ጥሩ መነገር ማለት ተነገረበት፣ በአንተ ላይ ሲነገር ማለት ነው። መልካም ተናገረባቸው ይላል። ስለዚህ በረከት የሚለው mostly የእግዚአብሔር በጎ ፈቃድ በአንተ ላይ ሲነገር ማለት ነው። ሲነገርብህ ማለት ነው። ተነገረብህ ባለ ከዛ ውጭ መሆን አይችልም። ስለዚህ be fruitful and multiply ይላል። ገላትያ ምዕራፍ 3 ላይ የእግዚአብሔር ቃል ምን ይላል? ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀ። Purpose አለ። ከሕግ እርግማን ዋጀ። በሕግ ምክንያት እርግማን ደርሶብናል። እርግማን ደርሶብናል። የደረሰባቸውም እርግማን ምድር ፍሬዋን ትከልክልህ፣ በላብና በወዝህ ጥረህ ግረህ ትበላለህ፣ አንቺም በጭንቅ ትወልጃለሽ የሚል ንግር ተመጣባቸው። ከዛ ውጭ መሄድ አልቻሉም። ቀድሞ ግን fruitful ሁን ተባለ። የእግዚአብሔር ንግርት፣ የእግዚአብሔር ንግግር በእነሱ ላይ አርፏል። ባራህ ብሏቸው። ግን እነሱ ከሰሩት የተነሳ እግዚአብሔር ደግሞ opposite ተናገረባቸው። ስለዚህ ያ ህይወታቸውን ሁሉ እንትን አለ። ከዛም በኋላ ደግሞ ህግ በመጣ ጊዜ ይህን ባደረጋችሁ ይሆንላችኋል፣ ይህን ባደረጋችሁ ይሆንባችኋል የሚል ዘዳግም 28 መጣ። ያ በህይወታቸው የሆነ ቀጠለ። ስለዚህ ከዛ ዋጀን የሚል ቃል አለና እዚህ ጋር ከዛ ምንድነው purpose ኡ ይላል? የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። ስለዚህ ያ በክርስቶስ ኢየሱስ አማካይነት ይሄ ንግርት ለአብርሃም የተነገረው ንግርት ለእኛ እንዲደርስ አሁን ገለል አደረገው እርግማን። ስለዚህ ማንም በክርስቶስ ቢሆን የዚህ በረከት ህጋዊ ተካፋይ
Praise God.
Legally ይወስዳል። ስለዚህ የግድ ሌላ ንግግር ሊነገርበት አይገባም።
Praise God. በጣም ደስ ብሎኛል። እንግዲህ በረከትን ተቀብለናል በክርስቶስ በመሆን፣ ያው ኤፌሶን 1:3ም ወሳኝ ነው። በክርስቶስም በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን፣ አማኞች የተባረክን መንፈሳዊ በረከት ሁሉ አግኝቶናል። የተባረክን፣ በረከት በጻድቅ ራስ ላይ ነው። ጽድቅን ተቀብለናል በክርስቶስ በማመን ጽድቅን ተቀብለናል። ጻድቅ ነን፣ በረከት እኛ ላይ አርፏል። ልክ እንደዚሁ ምሳሌ 10:22 ላይም የእግዚአብሔር በረከት ባለጠጋ ታደርጋለች።
ታደርጋለች።
ስለዚህ ይሄ power ነው፣ empower የሚያደርግ። አሁን to be rich፣ አሁን prosper ለማድረግ፣ ለመበልጠግ፣ ብልጥግናን manifest ለማድረግ ትልቁ አቅም ምንድን ነው ከተባለ በረከት ነው።
በረከት።
አሁን በረከትን አማኞች ሁሉ ተቀብለዋል። አሁን እኛ የጀመርነው ሁሉን የምናወራው ከመንፈስ ላይ ወይም በማንነታችን ላይ ከተቀመጠው blessing ነው። ከበረከት የተጀመረ prosperity እንጂ ብልጥግና ሁሉ በረከት አይደለም።
እውነት ነው።
የበለጠገ ሁሉ ተባርኳል ማለት አይቻልም።
ማለት አይደለም።
አሁን የዚህ ዓለም ብልጥግና እኮ ይላል መጽሐፍ ቅዱስ፣ የዚህ ዓለም ብልጥግና ተብሏል፣ የአሕዛብ ብልጥግና ተብሏል። አሕዛቦች የበለጠጉበት ብልጥግና አለ፣ ግን በረከትን አላገኙትም። በረከት የሚገኘው በክርስቶስ በማመን፣ እኛ ስናምን በረከትን ተቀበልን፣ ስለተባረክን ደግሞ እንበለጥጋለን፣ አይቀርም።
እንበለጥጋለን።
በቃ ምንም በማንኛውም አሁን ደግሞ እንደነካችሁትም በመንፈሳዊ በረከት መንፈሳዊ ባለፈው በደንብ ተነግሮ ጌታን ልክ ስንቀበል በመንፈስ ድሆች የነበርን ባለጠጎች ሆንን። ጌታን ያላገኘ ሰው ሁሉ በመንፈስ ድሃ ነው።
ልክ እንደዚሁ ደግሞ የነፍስ ብልጥግና የሚባለውን ደግሞ እሱንም ተናግራችሁታል። በእውቀት በምን በምን በፈቃድ በስሜት የወደመ የነበረ አስተሳሰባችን የወደቀ የነበረውን ልክ ይሄ ትምህርት እኮ አሁን በነፍስ ባለጠግነትን ያመጣል። የነፍስ prosperity በነፍስህ እንደበለጠግ በነገር ሁሉ ሰው ይህን እውቀት ካላገኘ በነገር ሁሉ መበልጠግን አያገኝም። አማኝም ሆኖ በክርስቶስ ሆኖ አይምሮ እስካልታደሰ፣ በእግዚአብሔር ቃል እውቀት እስካልተሞላ፣ ነፍሱ እስካልበለጠገች፣ የነፍስ ብልጥግና ማለት የእግዚአብሔር ቃል እውቀትን ጤናማውን እውነት መረዳት ማለት ይሄንን ሲይዝ የነፍስ ብልጥግና ይባላል። አካላዊ ብልጥግና ደግሞ የሚባለው የ physical prosperity የሚባለው ደግሞ ረጅም እድሜ መኖር አይደል እንዴ? በአጭሩ አለመቀጨት። ክርስቶስ በ middle age ላይ የሞተው ረጅም እድሜ እንድንጠግብ ነው አይደል እንዴ? ከፍሎልናል። እና ረጅም እድሜ መኖር፣ በሙሉ ጤንነት መኖር፣ ጤና እንዲኖር ሲል፣ ስለዚህ ለአካላዊ ብልጥግናም ከፍሏል። እንዲሁም ደግሞ አራተኛው ለ material prosperity በገንዘብም ልንበለጥግ፣ በማንኛውም በሚያስፈልገን ነገር ሁሉ ልንበለጥግ ክርስቶስ ስለኛ ሁሉን አጥቷል። ሁሉ እያለው እኛ በሁሉ ነገር እንትረፈረፍ ዘንድ። ስለዚህ በጣም መንፈሳዊ ወይም አዲስ ኪዳናዊ ብልጥግና ሲባል ይሄ ነው። ተመልካቾቻችን ውይይቶቻችንን እየተከታተላችሁ እንደሆነ እናምናለን። ሰፊ ሀሳቦች ናቸው እየነካናቸው ያለ። ሳምንት ደግሞ በጣም ይህንን ሀሳቡን ገለጥ አድርገ ነው ምንድን ነው አንዳንድ የተሳሳቱ አስተሳሰቦች፣ ስለ ብልጥግና ያለ የተሳሳቱ አስተሳሰቦች ምንድን ናቸው? እንደ መጽሐፍ ቅዱስ ቃልስ አንዳንድ part ኦች ደግሞ ምንድን ናቸው ማለት የሚለውን ይህን ሙሉ ሀሳብን ደግሞ ሳምንት ይዘንላችሁ እንቀርባለን። ክፍል 3ን ሳምንት በሰዓታችን ይዘንላችሁ እንቀርባለን። ጠብቁን። ስለተከታተላችሁን ብዙ እውቀትና መረዳትን ስላገኛችሁ እናመሰግናችኋለን። እንወዳችኋለን። ተባርካችኋል። አሜን።